የዲጂታል ሚዲያው እድገት በፈጣን እርምጃ ተጉዞ ከ62% በላይ የዓለምን ሕዝብ ተደራሽ ማድረግ ችሏል። ዋነኞቹ የመገናኛ ብዙኃንም በዲጂታል ሚዲያው ዘርፍ ላይ ጠንካራ ተሳትፎ ላይ ይገኛሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዲጂታል ሚዲያው በሁሉም አማራጮች በርካታ ተከታዮችን ማፍራት ችሏል። ባለፉት 6 ወራት የዲጂታል ሚዲያውን ፍጥነት ለመከተል የተለያዩ ሚዲያዎች ላይ ሪፎርም መከናወናቸውን የተናገሩት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ዲያቆን ዳንኤል ክብረት የኢቢሲ የዲጂታል ሚዲያ ጉዞ አስደናቂ ስለመሆኑ ተናግረዋል።
ሚዲያው እንዲቀየር፣ የዲጂታሉ ዓለም በደንብ ጠልቆ መግባት እንዲችል፣ ማዳረስ እንዲችል፣ በሁሉም አይነት የዲጂታሉ ዓለም platform ኦች መጠቀም እንዲቻል ስራዎች ሲሰሩ ነው የነበረው። የአንዱ ሚዲያ ብርታት የሁላችንም ብርታት ነው። የአንዱ ሚዲያ ወደኋላ መቅረት ደግሞ የኢትዮጵያ ወደኋላ መቅረት ነው። የሁሉም ተቋማት ጥንካሬ ነው የኢትዮጵያ ጥንካሬ የሚባለው በሚለው መርህ እስካሁን በሄድንበት የዲጂታል ሚዲያ ሪፎርም ኢቢሲ የተሻለ መንገድ ሄዷል። የሁሉንም platform ኦች በመጠቀም፣ የተቋሙን ሪፎርም አድርጎ የዘርፉን በትክክል በመምራት፣ ከዛ በተጨማሪ ደግሞ እንደገና ተደራሽነቱን በማስፋት እስካሁን ከጀመርነው ሪፎርም በተሻለ ሂዷል።
ኢቢሲ በዲጂታል ሚዲያው የተሻለ ስራ ለማከናወን ተዘጋጅቷል ያሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ከሌሎች ሚዲያዎች ጋርም በትብብር የሚሰራ ተቋም ስለመሆኑ ገልጸዋል።
Follower ኣችን organic ነው። የምንሰራው content እየተቀየረ መጥቷል። በዚህ ምክንያት engagement በጣም በከፍተኛ ሁኔታ እየጨመረ መጥቷል ማለት ነው። አዳዲስ አይነኬ የሚባሉትን ነገሮች መንካት ጀምረናል። ቲክቶክን ለሌላው አካል ሰጥተነው ነው የኖርነው። አብዛኛው ርብርብ የምናደርገው ፌስቡክ ላይ ብቻ ነው የነበረው። አሁን በሁሉም አቅሞቻችን እየሰራን ያለ ነው ማለት ነው እና ይህንን የበለጠ አጠናክሮ መቀጠል ያስፈልጋል። እንደ ሚዲያ ይሄኛው የኢቢሲ ነው፣ ይሄኛው የፋና ነው፣ ይሄኛው የኢዜአ ነው፣ ይሄ የፕሬስ ነው፣ ይሄ አዲስ ቲቪ ነው ሳንል፣ ወይም ይሄ አሚኮ ነው፣ ይሄ የኦቢኤን ነው ሳንል፣ ወይም የደቡብ ነው ሳንል ተባብረን ተጋግዘን መስራት ይኖርብናል።
የተለያዩ የሚዲያ አመራሮች ኢቢሲ በዲጂታል ሚዲያው እያሳየ ላለው ለውጥ እውቅና በመስጠት ከኢቢሲ ልምድ የወሰዱ መሆናቸውን ተናግረዋል።
ዛሬ ህዝባችን ትኩረቱ ያለው ዲጂታል ሚዲያው ላይ ነው። ስለዚህ EBC.Stream በዚህ የተሻለ መዋቅር በመፍጠር፣ የተሻለ ስራ በመስራት፣ እንዲሁም ደግሞ ተደራሽነቱና ተመልካቹን address ማድረግ መቻሉ እኛ እርግጠኛ ነኝ ሌሎች የሀገራችን ሚዲያዎች ትልቅ ትምህርት የምንወስድበት ምዕራፍ ላይ ደርሰናል ብዬ አስባለሁ።
በኢቢሲ.ስትሪም ጥሩ ስራ ሰርቷል። እሱን ተመልክተናል። ለዚያም እውቅና ተችሮታል። ለእሱ በቅድሚያ እንኳን ደስ ያላችሁ ማለት ፈልጋለሁኝ። ብዙ ነገሮችን መማር እንደሚቻል አስተውያለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዲጂታል ሚዲያው ዘርፍ ለሀገር ሊተርፉ የሚችሉ በጣም ትልልቅ ስራዎችን፣ ውጤታማ የሆኑ ስራዎችን እየሰራ እንደሆነ ለማየት ችለናል። እንግዲህ ይሄ የሌሎች ሚዲያ ተቋማት ትልቅ ልምድ ተሞክሮ ሊሆን የሚችል ውጤታማ የሚባሉ ስራዎችን እየሰራ እንደሆነ አይተናል ማለት ነው።
ኢቢሲ ከ20 ሚሊዮን በላይ ተከታዮችን በሁሉም የማህበራዊ ሚዲያ አማራጮች ማፍራት የቻለ ሲሆን በፌስቡክ በቅርቡ 4 ሚሊዮን ተከታዮችን በማፍራት ቀዳሚ ሚዲያ መሆን ችሏል።